ከዚያም በኋላ ኢየሱስ በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ታየ። በዚህም ሁኔታ ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ የቃና ዘገሊላው ናትናኤል፣ የዘብዴዎስ ልጆች እና ከደቀ መዛሙርቱ ሌሎች ሁለት አንድ ላይ ነበሩ። ስምዖን ጴጥሮስም ዓሣ ለማጥመድ መሄዴ ነው አላቸው። እነርሱም እኛም ካንተ ጋር እንሄዳለን አሉት። ወጥተውም ወደ ጀልባዋ ገቡ። በዚያ ሌሊት ግን ምንም አላጠመዱ። ሲነጋም ኢየሱስ በባሕሩ ዳርቻ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። እርሱም ልጆች ዓሣ አላችሁ አላቸው። አዲሱን መደበኛ ትርጉም ነው ማነበው። እነርሱም የለንም አሉት። እርሱም መረባችሁን ከጀልባው በስተቀኝ ጣሉ፣ ዓሣ ታገኛላችሁ አላቸው። እነርሱም በጣሉ ጊዜ ከዓሣው ብዛት የተነሳ መረቡን መጎተት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙርም ጴጥሮስን ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እኮ ነው የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባህሩ ገባ። ሌሎች ደቀ መዛሙርት ግን ከባህሩ ዳርቻ የራቁት 200 ክንድ ያህል ብቻ ስለነበር ዓሣ የሞላበትን መረብ እየሳቡ በጀልባዋ መጡ። ወደ ምድርም በደረሱ ጊዜ ዓሣ በላዩ የነበረበት የክሰል ፍምና እንጀራ አዩ። ኢየሱስም አሁን ካመጣችሁት ዓሣ እስቲ አምጡ አላቸው። ስለዚህ ስምዖን ጴጥሮስ ወደ ጀልባዋ ወጥቶ መረቡን ወደ ምድር ጎተተው። መረቡንም 153 ትልልቅ ዓሣ ሞልቶት ነበር። ይህንንም ያህል ቢይዝም መረቡ አልተቀደደም። ኢየሱስም ኑ ቁርስ ብሉ አላቸው። ጌታ እንደሆነ አውቀው ስለነበር ከደቀ መዛሙርቱ አንተ ማን ነህ ብሎ ለመጠየቅ የደፈረ አልነበረም። ኢየሱስም መጥቶ እንጀራውን አንስቶ ሰጣቸው፣ ዓሣውንም ሰጣቸው። እንግዲህ ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲታይ ሦስተኛ ጊዜ ነው ይላል። እንጸልይ፣ እግዚአብሔር እንዲያስተምረን። ጌታ ሆይ ይህንን ቃል ግለጠልን። አባት ሆይ እንድታስተምረን፣ ዓይኖቻችን እንዲበሩ እግዚአብሔር የዘላለም አባት ሆይ ከዚህ የተነሳ ደግሞ መጽናናት እንዲሆን፣ መበርታት እንዲሆን፣ እግዚአብሔር ሆይ መቆም እንዲሆን፣ በቃልህ ያለ ጉልበት እግዚአብሔር ሆይ መታጠቅ እንዲሆን፣ እምነት በእምነት መሞላት እንዲሆን እንለምንሃለን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህን ለመንጠቅ የሚወጡ ክፎች በኢየሱስ ክርስቶስ ስም የተበተኑ ይሆኑ። እንጸልያለን። ክፎች፣ አጋንንታዊ ኃይሎች፣ የሰውን አእምሮ የሰውን ልብ የሚዋጉ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ስፍራ ላይ የተመቱ ይሆኑ። እንጸልያለን። እግዚአብሔር ሆይ የጥበብና የመገለጥን መንፈስ ስጠን፣ መረዳትህ ይብዛልን። እኔንም ባሪያህን ደግሞ እግዚአብሔር ሆይ እንድትረዳኝ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር መልካም። ይሄ ቃል ለማካፈል በጣም ለረጅም ጊዜ በውስጥ ያስብ ነበረ። ግን አጋጣሚ ሆኖ በቃ ዛሬ ቀኑ ደርሶ ዛሬ ላካፍለው ፈለግኩ ማለት ነው። በዚህ ቃል ውስጥ በጣም ብዙ የእግዚአብሔር ምስጢር እንዳለ አስባለሁ። ብዙ የእግዚአብሔር ነገር አለ እና ታሪኩ ጌታችን ኢየሱስ ክርስቶስ በተነሳበትና በእርገቱ መካከል ባለ ጊዜ ያለ ታሪክ ነው። ጌታ ኢየሱስ ክርስቶስ ተሰቅሎ ግን ወደ ሰማይ ሳያርግ በመካከል ባለ ጊዜ ከተነሳ በኋላ ለ40 ቀን በዚህ ምድር ላይ ቆይቷል። በዛ 40 ቀን ውስጥ የተከሰተ ታሪክ ነው ይሄ ታሪክ። እና እንግዲህ መጽሐፉ እንደሚለን ምንድን ነው የሚለው? ጴጥሮስ ከዕለታት አንድ ቀን ተነስቶ እንግዲህ ጌታ ኢየሱስ ክርስቶስ ለሶስተኛ ጊዜ መገለጡ ነው። ይሄ መገለጥ ከዚህ ታሪክ በፊት በሁለት የተለያዩ ጊዜያቶች ተገልጧል ለደቀ መዛሙርቱ። ሁለት ጊዜ ምን ብሏል? ተገልጧል፣ ታይቷቸዋል፣ መነሳቱን አውቋል ሁለቴ። እና እንደዛም ሆኖ ሐዋርያው ጴጥሮስ ገሊላ በነበሩበት ጊዜ ከሌሎች ደቀ መዛሙርት ጋር አንድ ስድስት የሚሆኑ ሰዎች ናቸው። አንድ ላይ ተሰብስበው ተቀምጠው እያለ ምን ሆነ ይላል? ጴጥሮስ እኔ አሳ ላጠምድ ልሄድ ነው ብሎ አለ ይላል። ምን ላደርግ ነው አለ? እኔ አሳ ላጠምድ ልሄድ ነው ብሎ ጴጥሮስ ተነሳ።
Wow, by the way እዚህ ጋር የምታዩት በጣም የሚገርማችሁ ነገር የ leader ገደልም ሊከታችሁ ይችላል። ታውቃላችሁ፣ አንዳንዱ የ leader charisma ያለው ሰው ወደ ጥሩ ነገር ብቻ አይደለም የሚመራ፣ መጠንቀቅ አለባችሁ። ጸጋ ያላቸው ሰዎች አሉ። የመምራት ጸጋ እግዚአብሔር የሰጣቸው ሰዎች አሉ። ሰይጣን ሲወድቅ አንድ ሶስተኛ መላእክትን ይዞ ወደቀ ነው የሚለው። እንደዛ ነው። ግን ወደ መልካም ነገር እንደሚመሯችሁ ማወቅ አለባችሁ። እና ጴጥሮስ ወዴት ልሂድ አለ? ወደ አሳ ማጥመድ ልሄድ ነው አላቸው። ጌታ ኢየሱስ 3 ዓመት አሳ ማጥመድ አስትቶ ሰው አጥማጅ ትሆናላችሁ፣ future አላቸው። አያችሁ፣ እነዚህ ሰዎች ሰው በማጥመድ ላይ እግዚአብሔር future አይቶላቸዋል። ኢየሱስ ሞተ፣ ተቀበረ፣ ተነሳ፣ ሁለቴ ታያቸው። ከዛ በኋላ ጴጥሮስ ተነስቶ አሳ ላጠምድ ልሄድ ነው አለ። ያሉበት ቦታ tough የሆነ ቦታ ነው፣ ቀላል ቦታ አይደለም። ኢየሱስ የሚያገለግልበት የነበረ ሁኔታ አለ። በጣም በኃይልና በክብር ከእሱ ጋር ተከትለው እነሱም እየሄዱ እየሰሙ አጋዥ ሆነው ሰው እያከበራቸው ሰው እየተከተላቸው ያገለገሉበት ዘመን አለ። እሱ አለፈ አለፈ። አሁን ኢየሱስ በአካለ ሥጋ እያገለገለ አይደለም። ስለዚህ እነ ጴጥሮስ ያኔ አገኘነው፣ በቃ መሲሁን አገኘነው፣ እየተከተልነው ነው። ይሄ በቃ የዮሴፍ ልጅ ናዝሬቱን ኢየሱስ አግኝተነዋል፣ እሱን እየተከተልን ነው፣ እሱ አገልጋይ ነው፣ እግዚአብሔር ሊገልጠው ያለ ሰው እሱ ነው ምናምን ብለው እየተከተሉ ነው። በድንገት ያ ሲፈሩት የነበረው ቀን መጣ። ጴጥሮስ by the way እኔ ልሰቀል ይገባኛል ሲል ጌታ ኢየሱስ ምን አለው ነው የሚለው? ገሰጸው ነው የሚለው። ይፈራው ነበር ይህንን ቀን፣ ምክንያቱም sure አይደለም። ኢየሱስ ከአጠገባቸው ሲወሰድ ምን እንደሚሆኑ አያውቁ። Uncertain ነው፣ sure አይደለም። እኔ ብሄድ ይሻላችኋል ብሎ ሲላቸው ራሱ ምን ማለት ነው? አንተ ብትሄድ የሚሻለን ከዚህ በላይ ምን ሊመጣ ይችላል? That's glorious በጣምም የከበረ moment ማለት ለነሱ ያ ዘመን ነው። አሁን በነገና በትላንት መካከል ነው ያሉት እነዚህ ሰዎች። ትላንትና glorious የሆነ ከኢየሱስ ጋር የነበረ አገልግሎት ነበራቸው። ነገ ደግሞ እግዚአብሔር ያሰበላቸው ነገር አለ። በዚህ መሃል ውስጥ ነው ያሉት እነዚህ ሰዎች። By the way የመካከለኛው ጊዜ እግዚአብሔር ከጠራችሁና ወደ ጠራችሁ መካከል ያለው ጊዜ the most አስጨናቂ ጊዜ ነው። የእስራኤል ሰዎች ከግብፅ ወጥተው ከነአን እስኪደርሱ ድረስ ያለው ቦታ ያለው ጉዞ ነው ትልቁ በጣም challenging የነበረው ጉዞ። ግብፅ ሆነው የታወቀ ነው። በባርነት ነው የሚኖሩት። ነጭ ሽንኩርት አለ፣ ድንች አለ፣ ምናምን በቃ ያው የተለመደ ህይወት ነው። ይወጣሉ፣ ይገባሉ። ያው አንዳንዴ ሲያስጨንቃቸው ሲመራቸው ያለቅሳሉ። እንደዚህ ነው ህይወት። ከነአንን አያውቁትም። አያቸው። የሚገርማቸው ነገር የእስራኤል ልጆች የሚናፍቃቸው የነበረው ግብፅ ነው። ለምን? ስለሚያውቁት። ግብፅን ያውቁታል፣ ከነአንን አያውቁትም። አያችሁ፣ ሰው በትላንትናና በነገ መካከል ሆኖ እግዚአብሔርን ሲጠብቅ ትላንትናን ያውቀዋል። አንዳንድ ሰዎች አይታችኋል፣ በትዝታ የሚኖሩ። እግዚአብሔር ትላንትና እኔ የነበረኝ ነገር ብታይ ሳገለግል አቤት እንዴት እንትን ይሆን እንደነበር። አሁን እነዚህ በትላንትና ላይ የሚኖሩ ሰዎች ናቸው። እግዚአብሔር ሰዎችን በትላንትና ላይ እንዲኖሩ ይፈልጋል ብዬ እኔ አላስብም። ግን ያልገባቸው ምንድን ነው? በትላንትናና በዛሬ መካከል ጭር ያለ ሌሊት አለ። አሳ የማይያዝበት ሌሊት አለ። ይሄንን የጉዞው አካል እንደሆነ አድርጋችሁ እንድታውቁ ነው ዛሬ ልነግራችሁ የፈለግኩት። ትላንትናና ነገ ዝም ብለው አይገናኙም። የሚያገናኛቸው ሌሊት አለ። የባዶነት ሌሊት አለ። ምንም የማይያዝበት ሌሊት አለ። እኔ ሳስበው ያለፈው ምናምን ዓመት ይላሉ። ያለፈው ምናምን ዓመት በጣም ምን አደረግኩ ብዬ ሳስብ ባዶ ይሆንብኛል ይላሉ። ይሄ ለተጨናነቀ አሳ የዝግጅት ሌሊት ነው። ኧረ አሜን አሜን። እንደዚህ የምትሉ እኔ አሁን ሳስበው ይሄ በተለይ ያለፈው ምናምን ምን እንደሰራሁበት አላቅም የምትሉ ሰዎች ካላችሁ የባዶነት ሌሊት የሚባል ሌሊት አለ። ተሰርቶ የማይገኝበት፣ ብር ብትሰሩ የማታጠራቅሙበት፣ የሆነ ነገር ብታደርጉ ምንም ነገር የሌለበት፣ ብታዩ ትላንትናና ትላንት የነበራችሁና ዛሬ ምንም ልዩነት የሌለበት፣ ነገር ግን እግዚአብሔር የሚሰራበት። እስቲ አሜን አሜን። እስቲ እግዚአብሔር እየሰራ ነው በሉ እስቲ።
አያቸው፣ ሰዎች በቁጥር ስለሚያምኑ ምን ይላሉ? በዚህ ሌሊት ሰው እግዚአብሔር እንዳልሰራ ያስባሉ። አቤት አቤት አቤት! ዛሬ በናዝሬቱ በኢየሱስ ይኸው እንደውም ትላንትና qualified ላልነበራችሁበት በረከት qualify የሚያደርጋችሁ ይሄ ሌሊት ነው። ይሄ ጨለማ qualify ያደርጋችኋል። እና ተነሳና ምን አለ? እንሂድ አላቸው። አንድ ነገር እንድታስተውሉ እፈልጋለሁ። እንሂድ ሲላቸው ምን እያለ ነው እዚህ ጋር? አሁን እንሂድ እኮ ወደ ትላንት ነው። አያችሁ? እና አብርሃም ምንድን ነው የሚለው? ወደ መጡበት ሀገር ለመሄድ ቀላል ይሆንላቸው ነበር። ምንድን ነው ያስቆማቸው? ነገ ላይ ያለው ነገር ማየት ስለቻሉ ነው። አሻግረው ማየት ስለቻሉ ነው ወደ ቀደመው አገራቸው ለመመለስ ያልፈለጉ። ሁሌ ሰዎች በትላንትናና በነገ መካከል ይሆናል። አብርሃም ለምሳሌ ሊወርስ ያለውን ነገር ተስፋ ተቀብሎ ወጥቷል። ነገር ግን አልወረሰም። ሳይወርስ ባለበት ጊዜ በጣም በብዙ ጭንቀት እንዳለፈ ታውቃላችሁ። በትላንትናና በነገ መካከል። እኔ አንድ ነገር ልንገራችሁ። በጣም ወደ ብዙ በረከት የሚገቡ ሰዎች ይህንን ሌሊት በትዕግስት የሚያልፉ ሰዎች ናቸው። ይህንን ጨለማ፣ ይህንን የባዶነት ምሽት በትዕግስት የሚያልፉ ሰዎች ወደ ብዙ በረከት። ብዙ ሰዎች አሁን እዚህ ጋር እስኪቀደድ መረቤ እስኪቀደድ ሌሊቱን አያወሩ። አያቸው፣ እነዚህ ሰዎች በታማኝነት ሌሊቱ ሙሉ ተመልከቱ፣ ሚለውን ተመልከቱ። እኛም ከአንተ ጋር እንሄዳለን ነው። ወጥተውም ወደ ጀልባ ገቡ። በሌሊት ግን ምንም አላጠመዱ። በሌሊት ግን ምን አላሉ? ምንም አላጠመዱ። Wow! ምንም አይያዝበት። ብትመሰክሩ ሰው የማይድንበት እንደዛ ነው። ብትመሰክሩ ሰው አይድን፣ ብትጸልዩ ሰው አይፈወስ። ታዲያ እግዚአብሔር ጠርቻለሁ ደግሞ ይላል እግዚአብሔር። አሁን እነዚህ ሰዎች የተጠሩ ሰዎች ናቸው። በነገራችን ላይ እነ ጴጥሮስ የሚገርማችሁ ነገር ይሄ እኮ profession ኣቸው ነው። Profession ኣቸው እኮ ነው፣ ስራቸው። እኔ አንድ ነገር ልንገራችሁ። By the way እግዚአብሔር አንዴ ከነካችሁና ከጠራችሁ በኋላ ትላንት የምታረጉት ነገር ሁላ ያቅታችኋል። ታውቃላችሁ? እንደዛ ነው። እና ትላንትና በራሳችሁ ታረጉት እንደነበረ ነው የምታስቡት። እዚህ ጋር አሁን እነ ጴጥሮስ አንዱ ያልገባቸው ነገር ትላንትና ራሳቸው እንደሚያደርጉት ነው። የእናንተ profession by the way እግዚአብሔር ነው። እግዚአብሔር ስለረዳችሁ ነው የምትሰሩ። አሜን አሜን። አንዳንዱ ሰው በራሱ አንዳንድ ነገሮች ይችን እንኳ በራሴ እችላታለሁ የሚለው ነገር አለ። እስኪ አልችልም በሉ እስኪ። አዎ፣ ቅርብ ጊዜ ሰላምዬ ነው የነገረች መሰለኝ። አንድ ሰውዬ ወደ ገነት ለመግባት ኢየሱስ ያስፈልግሃል ብለው አሉትና ከዛ በኋላ እንኳን እኔ አያስፈልገኝም ምናምን ሲል እንኳን ወደ ገነት ወደ Walmart ለመሄድ ኢየሱስ ያስፈልግሃል አሉት ይባላል። You don't know how much you need God። እንኳን ወደ ገነት፣ እውነቴን ነው፣ church ለመምጣት እግዚአብሔር ያስፈልጋቸዋል። እችን ነገር ራሳቸው እንደሚያደርጓት ያስባሉ። እነ ጴጥሮስ profession ኣቸው ስለሆነ ልሄድ ነው አለ ጴጥሮስ ተነስቶ፣ ልሄድ ነው። ምን ልታረግ? ላጠምድ ነው አሳ። አያችሁ፣ እግዚአብሔር አንዱ በዚህ ሌሊት ሊያስጥላችሁ የሚፈልገው ነገር ምን መሰላችሁ? የኔ ችሎታ የምትሏቸውን ነገሮች ነው ማስጣል የሚፈልገው። ትላንትና አደርገው ነበር እኔ እኮ እንትን፣ አንዳንድ ሰዎች አይታችኋል። እኔ እኮ እንደዚህ አልነበርኩም፣ ጎበዝ ሰው ነበርኩ፣ እንደዚህ እንዳልመስለኝ። እግዚአብሔር እችን ካልጣላችሁ አሳው አይመጣም። ሆን ብሎ ነው። ትላንትና አያችሁ እግዚአብሔር እንደነበረ፣ ኢየሱስ እንደነበረ አሳ እንኳ ይኸው ሳያውቁት ኢየሱስን እነ ጴጥሮስ ኑ ተብለው ሳይጠሩ ሲያጠምዱ ኢየሱስ ስለረዳቸው ነበር የሚያጠምዱት። አላወቁም። ይኸው ወጥታችሁ ገብታችሁ ስራ ኖሯችሁ የሆነ ነገር ቤተሰባችሁን ማኖር የቻላችሁት እግዚአብሔር ስለረዳችሁ ነው። እኔ በዓለም ሆኜ ራሱ እንደዚህ አይነት ችግር አልነበረብኝ ምናምን ይላል። ኢየሱስ ረድቶሽ እኮ ነው። በዓለም ላይ የሌለ መሰላችሁ? ዓለምም ላይ እኮ አለ። ዓለምን የሚያስተዳድረው እሱ ነው። አሁን ወደ እሱ ሲያቀርባችሁ ዓላማ ሊሰጣችሁ ፈልጎ፣ የበለጠ ሊያበዛላችሁ ፈልጎ፣ ሊያሳንሳችሁ ባዶ ሊያረጋችሁ አይደለም። ግን ትላንትናም የሰራችሁት በእሱ እንደሆነ እንድታውቁ ይፈልጋል። ትላንትና በዓለም ራሱ ሆናችሁ የነበራችሁ ነገር የነበራችሁ ከእሱ የተነሳ እንደሆነ እንድታውቁ ይፈልጋል። እነ ጴጥሮስ አሁን እቺ ወደዚች መመለስ ፈለጉ።
እንዴ እኔ ትላንት እንትን ሆኜ ራሱ በቃ ይገርምሃል፣ እኔ ገንዘቡ ምናምን ነበረኝ እኮ እንዴ። እግዚአብሔር ነው የሰጠህ ያኔ። አያችሁ፣ አሁን ወደዛ መመለስ ያምራችኋል። አሁን ለምሳሌ የሆነ እንደዛ አይነት ነገር ትዝታ የሚመጣባችሁ ሰዎች አላችሁ። ትላንትና እኮ እንደውም የተሻለ ነገሮች ብዙ ሰራ ነበር። አያችሁ፣ እናንተ በትላንትናና በነገ መካከል ነው ያላችሁት። በትላንትናና በነገ መካከል ያለ ሰው ወደ ትላንትና አይደለም ማየት ያለበት። ይሄ ባዶ ሌሊት ሲያስጠላው ነገና ትላንትና አይደለም ማየት ያለበት። እግዚአብሔር ያየለትን ነገን ነው ማየት ያለበት። ኧረ አሜን አሜን። እስቲ እኔ አልመለስም በሉ እስቲ። ወደ ትላንትና አልመለስም በሉ እስቲ። የፈለገ አሪፍ ሊመስላችሁ ይችላል፣ ግን ወደ ትላንት መመለስ የለም። ኧረ አሜን አሜን። እስቲ አልመለስም በሉ እስቲ። አዎ፣ ትላንትና ወደ ነበራችሁበት ህይወት እንዴት እግዚአብሔር የተሻለ ህይወት ነው። እምነት የሚባለው ምን መሰላችሁ? አያችሁ፣ ትላንትና ስጋዊ ነገር ነው። ትላንትና ይታወቃል። በቃ አእምሮአችሁ ውስጥ አለ። ምን እንደበላችሁ፣ ነጭ ሽንኩርት ነው የበላችሁት፣ ኬክ ነው የበላችሁት ምናምን ይታወቃል። ተረዳችሁኝ? አካውንታችሁ ስንት ብር ነበረ ምናምን ይታወቃል። ነገ በእግዚአብሔር ቃል ላይ የተመሰረተ ነው። ለዛ ነው ብዙ ሰው የሚቸገረው። አሁን ከነአን ማርና ወተት የምታፈሰው ምናምን የሚባለው ነገር አእምሯቸው ውስጥ በትዝታ መልኩ የለችም። ያለው ምንድን ነው? የእግዚአብሔር ቃል ብቻ ነው ያለው ስለሷ። እስቲ የእግዚአብሔር ቃል በሉ እስቲ። አይሰማ። እስቲ የእግዚአብሔር ቃል በሉ እስቲ። እኔ ዛሬ አምናለሁ በናዝሬቱ በኢየሱስ ስም ወደ ከፍተኛ harvest መግባት ይሆናል። ወደ ከፍተኛ harvest መግባት ይሆናል። ይሄ ግን ያለው የት ነው? ቃሉ ውስጥ ነው ያለው። ነገ የት ነው ያለው? ቃሉ ውስጥ ነው ያለው። የነገ በረከት የት ነው ያለው? ቃሉ ውስጥ ነው ያለው። ትላንትና ግን ለዛ ነው ትላንትና ቅርብ የሚሆንብን። እንዴ ምን ነካ? እኔ አውቀዋለሁ። ይሄ ነገር እኮ እኔ የሰራሁት ስራ ነው፣ ሰርቼዋለሁ። እንዴ በደንብ በቃ የማውቀው ቢዝነስ ነው። የምታውቀው ቢዝነስ ያቅታል። ግን ግድ የላችሁም። እግዚአብሔር ግን ሊጥላችሁ ሊያሳንሳችሁ ፈልጎ ግን አይደለም። እግዚአብሔር ነገ ከፍተኛ የሆነ የተጨናነቀ ለሌሎች በረከት የሚሆን፣ አንዳንዴ እኮ ትላንትና ምናልባት ለራሳችሁ ነበር የምትሆኑ፣ ነገ ግን እግዚአብሔር ለጓደኞቻቸው በረከት ሆኑ ይላል እነዚህ ሰዎች። አንዳንዴ እግዚአብሔር በልባችሁ የሆነ ነገር ሲያመጣ ስለ ራሳችሁ ብቻ አታስቡ። How do you know if God wants to bless people through you? እግዚአብሔር በእናንተ ሰውንስ መባረክ ቢፈልግ ፈቃደኛ ናችሁ? አያችሁ፣ ግን ጓደኞቻቸው አሉ፣ ጓደኞቻቸው ተባረኩ፣ ጠሯቸው። ጓደኞቻቸው ሌሊቱ ሙሉ እንደደከሙ የሚያሳይ ማረጋገጫ የለም እዚህ ጋር። እነዚህ ሰዎች ግን ሌሊቱ ሙሉ ደከሙ። ልክ አሳው ሲመጣ ግን ምን አረጉ ይላል? ጓደኞቻቸውን ጠሯቸው። እውነቴን ነው የምነግርህ፣ እግዚአብሔር ሲባርካችሁ ያልደከሙ ሰዎች ሁላ እንዲበሉ እንዲጠቀሙ ያደርጋል። ምናልባት ባዶ ሌሊት የምታሳልፉት እናንተ ትሆናላችሁ። እግዚአብሔር ግን ለበረከት ዮሴፍ እስር ቤት ገባ፣ ዮሴፍ ተከሰሰ፣ ዮሴፍ ተጣለ፣ ዮሴፍ ብዙ ነገር ደረሰበት አይደል? ነገር ግን እናንተን ለማዳን እግዚአብሔር ለበረከት አድርጎኛል አላቸው። ምናልባት ባዶ ጉድጓድ ውስጥ የሚገባው እሱ፣ ምናልባት እስር ቤት ውስጥ የሚገባው እሱ። አንዳንዴ አንድ ነገር ልንገራችሁ፣ ለሌሎች ሰዎች እንኳ በማይመች ሁኔታ ውስጥ ስታልፉ አንድ ነገር ልንገራችሁ፣ ከሰው ስላነሳችሁ ወይ ከሰው ሊያሳንሳችሁ እግዚአብሔር ፈልጎ አይደለም። እግዚአብሔር ለበረከት ሊያደርጋችሁ ፈልጎ ነው። ኧረ አሜን አሜን። እስኪ እኔ ለበረከት ነኝ በሉ።
ይሄ የባዶነት ሌሊት ታዲያ ለማለፍ የሚሆን የእግዚአብሔር አቅም ያስፈልጋችኋል፣ እምነት ያስፈልጋችኋል። ባዶነታችሁን አትፍሩት፣ ለብዙዎች በረከት የሚሆን ነው። እውነቴን ነው የምነግራችሁ። ሐና ብዙ ባዶነትን አሳለፈች። ነገር ግን የሚገርማችሁ ነገር ከዳን እስከ ቤርሳቤህ ድረስ የሚፈርድ አንድ የሚገርም ሰው ግን እግዚአብሔር አስነሳ። ባዶነት አይፈራም። ሌሊት አለ፣ የባዶነት ሌሊት አለ። ነገር ግን ደግሞ የበረከት ማለዳ አለ። የባዶነት ሌሊት አለ። እስቲ የበረከት ማለዳ በሉ እስቲ። አው ድምጻቸው እስቲ የባዶነት ሌሊት በሉ እስቲ። በበረከት ማለዳ ይለወጣል በሉ እስቲ። እንደዛ ነው። ኢየሱስ ደግሞ እኔ እዚህ ላይ አንድ ነገር ልንገራችሁ። ኢየሱስ የጠራቸውን መቼም ጥሎ አያውቅም። እንደው እንዳትጨነቁ፣ ጌታ ጠርቷችሁ ከሆነ ኢየሱስ ክርስቶስ ራሱ የሚመጣበት ጊዜ አለ። He comes. He will come. መቼ ይመጣል? ስለዚህ በረከት ጥቂት ነገር ነው ላወራችሁ የምፈልገው። መቼ ይመጣል ኢየሱስ? ኢየሱስ በሰው ሕይወት ውስጥ መቼ ነው የሚመጣው? ኢየሱስ በሰው ሕይወት ውስጥ የሚመጣው ሰው ተስፋ ሲቆርጥ ነው የሚመጣው። ሰው እኔነትን ሲጥል ነው የሚመጣው። አያችሁ፣ ኢየሱስ በሕይወታችሁ ላይ show up እንዳያደርግ ምናልባት የሚያደርገው እናንተ ሞክራችሁ ያልጨረሳችሁት ነገር እንዳይኖር ነው። ዛሬ ላሳስባችሁ የምፈልገው እየታገላችሁ ያለ እኔ እኮ እንትን ላደርግ ይችላል ወይ ይሄ ካልሆነ እንደ አማራጭ ብላችሁ የያዛችሁት ነገር አለ። አያችሁ፣ ኢየሱስ አይመጣም። ምክንያቱም ከዚህ በኋላ የምትባረኩት እንደ ስጋ የሆነ በረከት አይደለም። ከዚህ በኋላ እግዚአብሔር ሊባርካችሁ የሚፈልገው ነገር እንደ እግዚአብሔር የሆነ በረከት ነው ሊባርካችሁ የሚፈልገው። የሚዘልቅ በረከት ነው እግዚአብሔር ሊባርካችሁ የሚፈልገው። ስለዚህ አንድ ማወቅ ያለባችሁ ነገር ያልጨረሳችሁት ነገር አለ ወይ? ኢየሱስ እውነቴን ነው የምነግራችሁ፣ ማንም እንዳይመካ እግዚአብሔር ራሱ ሰው እንዳይመካ እንደሚፈልግ ታውቃላችሁ። ማንም እንዳይመካ በስራ አይደለም ይላል። ስለ መዳን እንኳ ሲያወራ ሰው የሚድነው መቼ እንደሆነ ታውቃላችሁ? አልችልም ሲል ነው። መዳን እንኳ የሚድነው እኔ በራሴ። እስራኤላውያን ለምን አልዳኑም ብሎ ሐዋርያው ጳውሎስ ሲናገር ምን አለ? የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ለማቆም ስለፈለጉ ነው አለ። ራስ እስካለ ድረስ ምን አይሆንም፣ የእግዚአብሔር intervention ማየት አትችሉም። ዛሬ እንደዚህ ብላችሁ ያዙ የምትጽፉ ሰዎች፣ ከባዶነት ሌሊት ወደ በረከት ማለዳ የምናልፈው እንዴት ነው? ከባዶነት ሌሊት ወደ በረከት ማለዳ መሸጋገሪያ ማካታራባሻ ካታላቦስ። የባዶነት ሌሊት ያልፋል። የባዶነት ጨለማ ያልፋል። በባዶ ያለ ጨሲ አሜን አሜን። የባዶነት ሌሊት ያልፋል በሉ እስኪ። የበረከት ማለዳ ይመጣል በሉ እስኪ። የበረከት እኔ አንድ ነገር እንደው እመኑ እመኑ። እንደዚህ ያለ እምነት እግዚአብሔርን ምን ማድረግ አይቻልም፣ ደስ ማሰኘት አይቻልም። ሰዎች by the way እግዚአብሔር የሚለውን ቃል ማመን ሲጀምሩ ተአምራት ይሆናል። ማመን ሲጀምሩ እናንተ አይ ይሄማ ምናምን ብላችሁ መፈላሰፍ አይደለም የሚያስፈልጋችሁ። እግዚአብሔር የሚለው ቃል ይሁን እንጂ እሱን ስታምኑ እግዚአብሔር intervene ያደርጋል። By the way እምነትሽ አድኖሻል ሲላቸው እኮ ከዛ በፊት እየተጠባበቁ ነው፣ እግዚአብሔር እየጠበቃት ነው። እምነት allows God to act። እምነት ማለት ለእግዚአብሔር የሚሰጥ እንዲሰራ የሚሰጥ ፈቃድ ነው። እስኪ አምናለሁ በሉ እስኪ። የበረከት ማለዳ ይሆናል በሉ እስኪ። ታምናላችሁ? የሚያምን ሰው አለ? የሚያምን ሰው አለ? በህይወቴ የበረከት ማለዳ ይሆናል በሉ እስኪ። ወይ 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 ወይ፣ አቤት አቤት አቤት! እንዴት ነው እንዴት ነው ባካችሁ! እስኪ እያያችሁ ህይወታችሁን እያያችሁ ያላችሁበትን ህይወት እያያችሁ ምናልባት እኮ እነሱ እቃቸውን net ኣቸውን ሲያጥቡ ጨርሰዋል። እግዚአብሔር ከዚህ በኋላ እኛ ጋር ይመጣል ብለው አያስቡም። አንዳንዴ እኔ እንደሱ ሆኜ አውቃለሁ። እግዚአብሔር ከዚህ በኋላ ምን ሊያደርግ እንዴት እኔ እኮ አለው አብርሃም፣ እኔ እኮ እንዴት በቃ እግዚአብሔር ይመጣል። የበረከት ማለዳ አለ። የበረከት ማለዳ አለ ብላችሁ ጩሁ እስኪ። የመትረፍረፍ ማለዳ አለ በሉ እስኪ። የፈውስ ማለዳ አለ በሉ እስኪ። የመዳን ማለዳ አለ በሉ እስኪ። አለ እኮ አለ እኮ እኔ ነግራችኋለሁ አለ። ሰይጣን ነው በእምነት ነው ግን የሚታየው። እነዛ እስራኤል by the way አትገረሙ፣ የሰው ተፈጥሮ ነው። እስራኤላውያኖቹ አንድም ሰው ማየት አልቻለም። ከነአን ገብተው ምድራቸውን ሲወርሱ ምናምን ማየት አልቻሉ። በምድረ በዳ ላይ ሲሞቱ ነበር የሚያዩ። አያ አብዛኛው ሰው ስጋዊው ሰው የሚታየው መሞት ነው። አይ በቃ ከዚህ ምንም የተለየ ነገር ከዚህ በኋላ ምን ይሆናል? የበረከት ማለዳ አለ። ዛሬ አውጃለሁ፣ የበረከት ማለዳ አለ። የበረከት ቀን አለ። እስኪ አንድ ሰው ጮሆ የበረከት ቀን አለ በሉ እስኪ። ኢየሱስ የሚመጣበት ቀን አለ በሉ እስኪ። ኧረ አንድ ሰው የሚሰማኝ አለ ወይ? ለእኔ የበረከት ማለዳ ይሆናል በሉ እስኪ። አዎ አላሰቡም። ጠቅልለው አጥፈው እያጠቡ ወርውረው ለመሄድ ነው የፈለጉት። ከዚህ በኋላ ህይወቴ አከተመለት ነው ያሉት። ከዚህ በኋላ በቃ አብቅተዋል። የ fishing hour አልፏል።
ሰዓት አለፈብኝ የምትሉ ሰዎች የበረከት ማለዳ አለ። ያልተጠበቀ ሰዓት ላይ እግዚአብሔር surprise ያደርጋችኋል። ያልተጠበቀ ሰዓት ላይ የሚመጣ በረከት አለ። ባልተጠበቀ ሰዓት እግዚአብሔር በረከት ይዞ ይመጣል። አዎ፣ ለሚያምኑ እንደዛ ነው የሚሆነው። እኔ እንደሱ ነው የማምነው ውድ ወገኖቼ፣ እኔ እንደዛ ነው የማምነው። ባልተጠበቀ ሰዓት እግዚአብሔር surprise አድርጎኝ ያውቃል። በቃ እኔም ባልኩበት ሰዓት እግዚአብሔር surprise አድርጎኝ ያውቃል። በእናንተ እንዳልሆነ ሊያሳያችሁ ሊያስጨርሳችሁ ነው። የጨረሰ ሰው አለ? እኔ አልችልም ያለ ሰው አለ? እኔ አልችልም ያለ ሰው አለ? እግዚአብሔር surprise ያደርጋችኋል። ተዘጋጁ። እኔ አልችልም፣ በራሴ አቅም፣ በራሴ ጥበብ፣ በራሴ ችሎታ፣ በራሴ ምናምን figure out አላረግም። እግዚአብሔር surprise ያደርጋችኋል። አልችልም ያለ ሰው አለ? ዛሬ የራሱ ነገር ጥበቡን ለመጣል የፈለገ ሰው ካለ እግዚአብሔር surprise ያደርገዋል። እግዚአብሔር በማለዳ surprise ያደርገዋል። እግዚአብሔር አዲስ የበረከት ማለዳ ይጀምራል። በቃ አቃተን፣ ሌሊቱ ሙሉ ለፋን፣ ሞከርን፣ እምቢ አለን ብለው ሲሉ ኢየሱስ፣ እኔ በጣም የሚገርመኝ ነገር ላሳያችሁ። እዚህ ጋር ምን እንዳለ ታውቃላችሁ? እቺ ቃል በጣም ልቤን ትሰብረዋለች። ልጆች አሳ አላችሁን? አሁን ኢየሱስ እንደሌላቸው ጠፍቶት አይደለም። አንዳንዴ የለኝም ብላችሁ ለመናገር በቃ የምትደፍሩባቸው ነገሮች የሉ፣ ማትደፍሩባቸው ነገሮች የለኝም የለንም። ያሳፍራል እኮ ሌሊቱ ሙሉ ሲፈልጉ አድረው። አንዳንዴ እኮ ያሳፍራል ራሱ። የለንም ሌሊቱ ሙሉ ፈልጋችሁ የለንም። ኢየሱስ ግን ጠፍቶት አይደለም፣ ያውቃል። እችን መልስን የፈለገው የለንም፣ አላገኘንም፣ የለንም፣ የለንም የማይከለክለው እግዚአብሔር ግን አለ። የለኝም የማይከለክለው እግዚአብሔር አለ። እናንተ no አይ እኔ የለኝም አንተ ትችላለህ ስትሉ የለኝም የማይከለክለው እግዚአብሔር አለ። እኔ በእውነት ነግራችኋለሁ፣ ዛሬ እግዚአብሔር ምስክሬ ነው። የበረከት ማለዳ በሕይወታችሁ ላይ ይሆናል። እንደውም ስለ እምነት ንገራቸው እያለኝ ነበር ከዓርብ ጀምሮ። ለሚያምን ሰው የማይሆን ነገር የለም። የበረከት ማለዳ ይሆናል በሉ። የመትረፍረፍ ዘመን ይሆናል በሉ። ኧረ እመኑ እመኑ። ቃሉ እኮ ነው። በቃ የእናንተ የርስት መያዣ ቃሉ ነው። ይህን ያመነው ምን እንደሚሆንለት ቢያምን ምን ይሆናል? ይሆናል። የበረከት ማለዳ ይሆናል። ህይወቴ ይባረካል በሉስ። ህይወቴ ይትረፈረፋል በሉስ። አይ ግን ንግግራችሁ የአማኝ አይደለም አለ አይደል? መጥቶ ልቤ ውስጥ ምናምን አመኑ የሚል ነገር አይነግረኝ። እስቲ የበረከት ማለዳ ይሆናል በሉስ። ለእኔ መትረፍረፍ ይሆናል በሉስ። እግዚአብሔር ይባርካችሁ። ስለዚህ የበረከት ማለዳ መጀመሪያ ከምንድን ነው የሚነሳው ካላችሁ አልችልም ከሚል ነገር ነው የሚነሳው። ሰው በራሱ ተስፋ ከመቁረጥና በእግዚአብሔር ላይ rely ከማድረግ ነው የሚጀምረው። እግዚአብሔር በጣም ይፈልጋታል እችን ለመሰላችሁ ያኛው እኔነት ከወደቀው አዳም ጋር የተያያዘ ስለሆነ ለሰይጣን manipulated ለመሆን ቅርብ ነው። አይፈልገውም እግዚአብሔር አሻሽሎ አጥምቆ ምናምን አያስገባው። Corrupted ነው፣ ሞት ተፈርዶበታል እሱ። ስለዚህ እኔ አርጌ እንደዚህ አርጌ አንዳንድ ሰዎች አይታችኋል። በሃይማኖት ስም በወደደኝ በሱ ምናምን ላለሁ ስጋ በሌላ ፋሽን ማለት ነው። እኔ አልችልም፣ በእርሱ ሆኜ በእርሱ ሆኜ እና የበረከት ማለዳ የሚወጣላቸው ሰዎች የራሳቸውን ነገር የጨረሱ ሰዎች ናቸው። በቃ እኔ ብለው በእነሱ ጉልበት አንድን ነገር ማስደረግ ማድረግ ምናምን ማን መሆኗ ነው እሷ እሱ ማን መሆኑ ነው ምናምን ገና እኮ ያለቀቃቸው ሰዎች አሉ። ታውቃላችኋል። እውነቴን ነው የምነግራችሁ። በቤተ ክርስቲያን ውስጥ ሆኖ ገና ያለቀቃቸው ብዙ ሰዎች አለ። እኔ አሳየዋለሁ። እኔ እንደውም እኔ ሲነሳብኝ ድሮ ምን እንደነበርኩ አያውቅም። እኛ ብለዋል። እኔ ድሮ ይገርማል ምናምን ይላሉ። ደግሞ ተመልሰው ምንም አያስፈልጋችሁ። እሱን መጣል ነው የሚያስፈልጋችሁ። የዋህነት ነው የሚያስፈልጋችሁ። ስለዚህ ወደ በረከት ማለዳ የሚሸጋገሩ ሰዎች የድሮ እንትንነትን የተዉ ሰዎች ናቸው። ትላንትናን የማያስቡ ሰዎች ናቸው። ትላንትና እነ ጴጥሮስ ማጥመድ ይችላሉ።
አሳ ማጥመድ ይችላሉ፣ ይችላሉ፣ አልቻሉም። ዛሬ አላችሁ? የለንም። ኢየሱስ በሱ ቃል የሚጠመድ አዘጋጅቶላቸዋል። ከዚህ በኋላ እነሱ እንዳጠመዱት የሚሰማቸው አሳ እንዲያጠምዱ አይፈልግም። ከዚህ በኋላ እሱ ብሏቸው የሚጠመድ አሳ ነው የሚፈልጉ። እኔ አንድ ነገር ልንገራችሁ። በነገራችን ላይ እግዚአብሔር ወደዚች realization እንድትመጡ፣ በራሳችሁ ነገሮች እንደማታገኙ ማሳወቅ ይፈልጋል። ወደ እሱ ከመጣን ጀምሮ በሱ እንደሆነ ነገር ሁሉ እንድታውቁ ይፈልጋል። ስራ በሱ ነው፣ ትዳር በሱ ነው፣ ልጅ በሱ ነው፣ ገንዘብ በሱ ነው፣ አገልግሎት በሱ ነው። አዎ፣ አንዳንድ ሰዎች እኮ በቃ ትንሽ connection ምናምን ቢኖረኝ በሮችን አስከፋፍቼ ምናምን፣ ምንም የሚመጣ ነገር የለም። በር በሱ ነው። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ። እስቲ አሜን በሉ። እስቲ እሱ ነው በሉ። እስቲ ሁሉ በእርሱ በሉ። እስቲ ጥበብን ስታቆሙ እግዚአብሔር ይጀምራል። እኔ አሁን እኮ ቤተ ክርስቲያን ድራማ፣ ጥበብ በዛ። ጥበብ system፣ worldly system እንትን ብታረገው፣ እንደዚህ ደግሞ ብታረጉ አሪፍ ነው። ፓስተር ይሄ እንትን ሞክራችሁታል? ደህና አንሞክርም እኛ። ምንም የምንሞክረው ነገር የለም። ጌታ ራሱ ይርዳን ከፈለገ። እስቲ አሜን አሜን። እስቲ እግዚአብሔር ይረዳናል በሉ። እስቲ እኔ by the way እኔ በእንትን አላምንም፣ በመታገል አላምንም። ከታገልኩም ከራሴ ጋር እታገላለሁ እንጂ በመታገል አላምንም። እኔ እግዚአብሔር እንዳለ አምናለሁ። የሰማይና ምድር የፈጠረ እግዚአብሔር እያለ እኔ ለምንድን ነው የምታገለው? እግዚአብሔር ጠርቶኝ ከሆነ ምናልባት ያልጨረስኳቸው ሌሊቶች ካሉ ይለፉ እነሱ። አንድ ሰው ምን አለ ትላንትና meditate እያደረኩ፣ ጫጩት ከእንቁላል ለመውጣት ይታገላሉ፣ ድምፅ ያሰማሉ ምናምን፣ አታግዟቸው ይላሉ። ረድታችኋቸው ከወጡ survive አያረጉ። አንድ ምክንያት ምናልባት የ maturation ጊዜያቸው አልጨረሱም ማለት ነው። ድምፅ ስለሰማችሁ ብቻ እንትን ማድረግ የለባችሁ። Bleed ያደርጋሉ። ገና disconnect አላረጉም ውስጥ ካለው ከያዛቸው ነገር። እና don't help፣ hatching process ኡ natural ነው መሆን ያለበት። Help አታርጓቸው ነው የሚለው። እና if you help a chick to hatch, it won't survive። ስለዚህ እናንተ በሆነ system ተደግፋችሁ የምታደርጉት ነገር የትም አይደርስም። ግን ሌሊታችሁን አሳልፋችሁ የእንቁላል ዘመናችሁን ጨርሳችሁ ሰብራችሁ ስትወጡ፣ ኧረ አሜን አሜን። ሰብራችሁ ስትወጡ የሚያቆማችሁ ሰው የለም። አንዳንድ ሰዎች እኮ አሁን በዚህ ዘመን ለመውጣት ችግር የለባቸው፣ ለመቆየት ነው ችግር ያለባቸው። እኔ እንደውም አንድ ነገር ልንገራችሁ እዚህ ላይ ተመልከቱ። By the way impartation ይሰራል። በጣም የጸጋ impartation ይሰራል። አንድ ሰው እጅ ቢጭንባችሁ እንኳን ሰው ላይ እጅ ተጭኖ ይቅርና የሰው ልብስ እንኳን ሰውን ሊፈውስ ይችላል። ይሄ መጽሐፍ ቅዱሳዊ ነው። እውነት ነው፣ እውነት ነው አይደል? አንዳንድ ሰዎች እንደዚህ አይነት impartation አግኝተው ጸጋ በህይወታቸው ተገልጦ ግን ህይወታቸው ያንን ጸጋ support የሚያደርግ አይደለም። ያ ማለት ምን ማለት ነው? እንደ ጫጩቷ ሰውን የሰበረላቸው እንቁላሉ ግን ከውስጥ ያለው ህይወት ግን mature አላረገም። Bleed አረጉ። 3 ዓመት እናያቸውና በቃ እሳቱ አርጓቸው ከዛ በኋላ ግን የሉ። ለምን ይመስላችኋል? ይህንን ጸጋ መሸከም የሚችል ውስጣዊ የሆነ የተገነባ ስብዕና ግን የለም። ይሄ ማንነት የሚገነባው በሌሊት ነው። ይሄ ማንነት የሚገነባው መቼ መሰላችሁ? በሌሊት ነው የሚገነባው። በጨለማ በባዶ ማንም በሌለበት ነው የሚገነባው። ማንም በማያይበት ነው የሚገነባው። ሰው ሳያያችሁ ነው የሚገነባው። ኧረ አሜን አሜን። ለሰው አይን ሳትገቡ ነው የሚገነባው ይሄ ጸጋ፣ ይሄ ማንነት የሚገነባው። አትፍሩት። የባዶነትን ሌሊት አትፍሩ። ለበረከት ማለዳ ማዘጋጃ ቦታ ነው። የጥቂት የትንሽነትን ወራት አትናቁ። እነዚህ የታናሽነትን ወራት እንዳትንቁ። ለበረከት፣ ለትልቅነት፣ ለመልካም ነገር መዘጋጃ ወራት ናቸው። እኔ እግዚአብሔር ለሆነ ክብር ሲያዘጋጃችሁ አያለሁ።
በናዝሬቱ በኢየሱስ ክርስቶስ ስም ወደ ከፍተኛ ክብር መግባት ይሁንላችሁ። ወደ ኃይለኛ በረከት መግባት ይሁንላችሁ። እኔ ዛሬ ይህንን ቃል ወደ እናንተ ላይ እናገራለሁ። ወደ በረከት ማለዳ መግባት ይሁንላችሁ። መግቢያ መንገድ ነው። በቃ የጨለማ ሌሊት፣ የባዶነት ሌሊት ወደ በረከት ማለዳ የምትገቡበት መንገድ። ግን በዚህ ሌሊት ውስጥ እንችላለን እኛ ነን ያደረግነው የሚለውን ግን እግዚአብሔር ያስጥላል። በእኔ ነው የሚለው ነገር እግዚአብሔር ያስጥላል። ሁሉ በእርሱ፣ ሁሉ ከእርሱ፣ ክብርም ደግሞ ለእርሱ ይሁን። ኧረ አሜን አሜን። እስቲ ሁሉ በእርሱ ነው በሉ እስቲ። ሁሉ ከእርሱ ነው በሉ እስቲ። ክብር ለእርሱ ይሁን። በባዶነት ሌሊት አንዱ የሚጣለው ነገር እኔነት ነው። እኔነት ይጣላል። ማንም እኔን ለመከተል የሚወድ ቢኖር ይላል ምን ያርግ? እኔን ለመከተል የሚወድ ቢኖር ምን ያርግ? ራሱን ምን ይበል? ይካድ። በዚህ ሌሊት ሰው ራሱን የሚክድበት ሌሊት ነው። እንትን የሚለውን የሚክድበት በቃ ለካ እኔ አያችሁ፣ በዚህ በኩል ጣሉት፣ በዛ በኩል ወርውሩት። አንዳንዴ ደግሞ ጥግ አካባቢ ነው የሚገኙት አሳዎቹ። ሁሉም አልሰራም። ይህ ሁሉ በቃ አልሰራም ብሎ አጣጥፎ ምናምን አጣጥፎ መሄድ ነው። ልክ በዚህ ሰዓት ዳር ላይ ቆመና ጌታ ኢየሱስ ክርስቶስ ልጆች አሳ አላችሁ? የለንም። አይገርምም? ይሄ እኮ ይሄ ምን መሰላችሁ? የሰው pride የመጨረሻ ሲመታ ያለ ነገር ነው። የለኝም፣ አልችልም፣ I don't have it። እንደዚህ ማድረግ ትችላለህ? አልችልም። በቃ ይሄ እኮ ነው ሰው የለኝም አልችልም ምናምን by the way አይልም ሰው፣ በተለይ አበሻ። አሜን እስቲ በሉ። እንደዛ አይልም። የለኝም ምናምን እንደዛ አይልም። ግን የበረከት መንገዱ ግን ያ ነው። የበረከት መንገዱ ያ። እኔ አልችልም ስትሉት እግዚአብሔር አቅሙን ሲልክ ታያላችሁ። ደከመች ይላል። ያቺ ሴት ወደ ባለመድኃኒቶች ሁሉ ሄደችና ያላትን ነገር ሁሉ ከስራ በቃ ደከመች። ከዛ በኋላ ግን አንድ ነገር አለች፣ አልቻለች። አያችሁ፣ እግዚአብሔር እንዲባርካችሁ by the way ምርጫዎቻችሁን ሁሉ መጨረስ አለባችሁ። ባለመድኃኒት የቀራት ባለመድኃኒት ከተማ ውስጥ የለም። እንደው አንድ ባለመድኃኒት ያልደረሰችበት ባለመድኃኒት ቢኖራት ኖሮ እከሌ ጋር ሳልሞክር ማለቱ አይቀርም ነበር። ነገር ግን ሁሉንም ሞክራ ስትጨርስ አለ፣ ከዛ በኋላ ግን እኔ ወደ ኢየሱስ እሄዳለሁ አለች። የመጨረሻ አማራጫችሁ እግዚአብሔር ሲሆን እግዚአብሔር በሕይወታችሁ ላይ ይሰራል። እግዚአብሔር by the way ደባል ሲሆን አይሰራም። እግዚአብሔር የሆነ እንትንም አለኝ። ሐዋርያው ያዕቆብ ታስታውሳላችሁ ምን እንዳለ? ማንም ሰው በሁለት ሐሳብ የሚያመነታ ሰው አንዳች ከጌታ እንዲቀበል አድርጎ አያስብ። እግዚአብሔር አማራጭ ካላችሁ አይሰራም። ያው ካልሆነም እኮ እንትን ማድረግ እችላለሁ ካላችሁ አይሰራም። አማራጭ ስትጨርሱ ጌታ ሆይ I have nowhere to go ካላችሁ ይሰራል። ለዚህ ጉዳይ ሌላ ዛሬ አማራጭ ያላችሁ ሰዎች፣ አማራጭ የያዛችሁ ሰዎች በናዝሬቱ በኢየሱስ ክርስቶስም አማራጮቻችሁ ሁሉ ይፍረሱ። ምክንያቱም ወደ በረከት እንድትገቡ አንደኛው ዋነኛው ነገር አማራጮቻችሁ መጨረሳችሁ ነው። እስቲ አማራጭ የለኝም በሉ እስቲ። ከልባችሁ ሆናችሁ እስቲ እኔ አማራጭ የለኝም በሉ እስቲ። ብቸኛው አማራጬ እግዚአብሔር ነው በሉ እስቲ። ብቸኛው አማራጩ እግዚአብሔር ለሆነ እግዚአብሔር ይሰራለታል። ግን እንደ ሌላ option ለሚያየው ሰው ግን፣ እንደ ደባል ለሚያየው ሰው የእግዚአብሔር ነገር አይሰራለትም። ስለዚህ አንድ መያዝ ያለባችሁ ነገር ወደ በረከት ማለዳ ለመግባት መጀመሪያ አማራጮችን መጨረስ፣ አሉን የምንላቸው ነገሮች ማለቃቸው ግዴታ ነው። የሚገርማችሁ ነገር ከዛ በኋላ እነዚህ ሰዎች ታዛዥ ናቸው። By the way የሰው የራሱ የበረከቱ ጠላት ሰውየው ራሱ ነው። አሁን ጌታ ኢየሱስ ክርስቶስ መጥቶ መሀል ላይ ገና ሌሊቱ ሳያልቅ መሀል ላይ መጥቶ መረባችሁን ወደ ቀኝ በኩል ጣሉ ቢላቸው አይጥሉ። ያው እንደው በእውነት በእኔ ይሁንባችሁ ነግራችኋለሁ፣ አይጥሉ። ምንድን ነው የሚለው ያኛው ሰውዬ ደግሞ ሆነ አሁን እኮ የማያውቁት ሰው ነው፣ ኢየሱስ መሆኑንም አላወቁ። እንግዳ ዝም ብሎ መንገድ ላይ ሆኖ ራሱ የሚናገር ሰው ለመስማት ፈቃደኛ ናቸው። By the way ይሄ ታሪክ ሌላ ሉቃስ ምዕራፍ 5 ላይ ሌላ ታሪክ አለ። እሱ ሌላ ታሪክ ነው። እሱም ስለ ሌሊቱ ሙሉ አቃታቸው ስለሚል ነው። በቃልህ እጥላለሁ ምናምን ስለሚል ነው። እሱ ኢየሱስ መሆኑን አውቋል። ይሄኛው አላወቁ። ተመልከቱ ምን ይላል? ሲነጋም ኢየሱስ በባህሩ ዳርቻ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። አያችሁ፣ ኢየሱስ መሆኑን አላወቁም። እርሱም ልጆች ሆይ ዓሣ አላችሁን አላቸው። እነርሱም የለንም አሉ። እርሱም መረባችሁን ከጀልባው በስተቀኝ፣ ሳያውቁት ነው የጣሉ። Desperation ኣቸው ታያላችሁ። እናንተ እንዴት ሰው እንዴት ይሰማል? እንትና እንትንስ ብታረግ ሲላችሁ ምንድን ነው የሚለው? እሱ ደግሞ አውቃለሁ ብላችሁ ነው የምታስቡ። እነዚህ ሰዎች ተራ ሰው ዝም ብሎ መንገድ ላይ ሆኖ ራሱ መረባችሁን ወደ ቀኝ ጣሉ ሲላቸው ይሰማሉ። ምን አለ ያ ሰውዬ? ምናልባት ያው የሚያውቅ ሊሆን ይችላል። ያው ሰው ሊባረክ ሲል መስማት ይጀምራል። በጣም humble ነው የሚሆነው። ምክንያቱም you don't know where your blessing is coming from። እና ብዙ ጊዜ ሰዎች ራሳቸው እንደጨረሱ የምታውቁት ሰሚ ነው የሚሆኑት። ይሰማሉ። እኔ ነኝ አይሉም። አያቸው እነዚህ ሰዎች በቃ ጨርሰው ዝም ብሎ እንግዳ ያላወቁት ሰው ምናምን እዛ ሆኖ ወደ ቀኝ በኩል ጣሉ ሲላቸው ምን አልቅሽ agreeable ናቸው። እኔ ያልኩት ካልሆነ ምናምን አይነት አይደሉም። ይሄ እንግዳ ሰውዬ ምናልባት ለበረከታቸው ምክንያት ነው፣ አያውቁም። እግዚአብሔር የመስማት ዘመን ያርግላችሁ። አንድ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው። ብዙ እኮ እግዚአብሔር የሚለን ነገሮች አሉ። እግዚአብሔር እንዳትባረኩ ፈልጎ አይደለም። አንዳንዶች እኮ ስላልሰማን ነው። አንዳንዶች እኮ ልንባረክባቸው የምንችል ነገሮች ሰዎች ይነግሩናል። Every single day አንሰማም፣ አንሰማቸውም። ለምን? ያልጨረስነው ነገር አለ። የምንሰማቸው ለበረከታችን የሚሆን ቃል የምንሰማው መቼ መሰላችሁ? አሁን ተመልከቱ። ለምሳሌ እዚህ ከተማ ውስጥ መዓት ኢየሱስ የሚያስፈልገው ሰው አለ፣ ተጨንቆ የሚኖር ግን አይሰማም። መቼ መሰላችሁ የሚሰማው? ወይ ታሞ ወይ በጣም የመጨረሻ ተመቶ የሆነ ነገር ሆኖ ግን እንዲህ ኢየሱስን ሳላቀው ይህ ሁሉ ዘመን ለመሰላችሁ ጨረሰ በቃ። መንገድ ላይ ሆኖ አንድ ሰው ኢየሱስ ያድናል ምናምን ሲለው ስንት ሰው እኮ አባራ ይሄ አንተ ምናምን ብሎ ሲያባራ የኖረ ሰው እንደዛ ሲለኝ ያ ልጅ ውስጤ ሰብሮ ሰርስሮ ሲገባ ተሰማኝ ይላል። ሰርስሮ የገባበት ለመሰላችሁ መስማት ጀምሯል ሰውየው። አበቃ መስማት ጀመረ። ማንንም እንግዳ መስማት ይችላል። ያኔ ready ናችሁ ለበረከት፣ ready ናችሁ ለመስማት ዝግጁ ስትሆኑ ready ናችሁ ለበረከት። እኔ ነኝ፣ እኔ አዋቂ ነኝ፣ እኔ እንትን ከኔ ወዲያ ምን አውቆ ነው ይሄ ደግሞ ምንድን ነው ምናምን የምትሉበት ዘመን ገና ሌሊታችሁ አላለቀም ማለት ነው። ሌሊቱ ያለቀ ሰው መስማት ይጀምራል። ኧረ አሜን አሜን። By the way መስማት በረከት የሚጀምረው ከመስማት ነው። እግዚአብሔር በአንድም በሌላ ምን ይላል? እግዚአብሔር እኮ ከፈለገ አህያ ያስነሳል፣ ከፈለገ እረኛ ያስነሳል፣ ከፈለገ ማንም ሰው ያስነሳል። ያላወቃችሁትን ሰው ዝም ብሎ እንግዳ የሆነ ሰው እንትን ለምን አታረግም፣ እንትን ጥሩ ቢዝነስ ነው ይባላል ይላቸዋል። እግዚአብሔር ግን እሱን እንድትሰሩት ፈልጓል ማለት ነው። ስለዚህ ሌሊቱ ወደ ማለዳ የሚቀየርለት ሰው መስማት የጀመረ ሰው ነው። እንደው እግዚአብሔር ይርዳችሁ። በቃ ከኔነት የወጣ ሰው open to እኔ እንደውም አንዳንዴ እንደ ማህበረሰብ ሳስብ we are ከጥቅማችን ይልቅ more ለ pride ኣችን እንጨነቃለን። የሚጠቅመን ነገር ራሱ ከሌላ ሰው ከመጣ አንቀበለው። ለ dignity ያችን ምናምን እኔ እኛም እንደሱ አስበን ነበር ይላሉ አሉ ንጉሱ። ድሮ ኃይለኛ idea ካመጣ ካቢኔያቸው ውስጥ አንተ እዛኛው ጋር ያልከው ነገር ጥሩ ነው፣ እኛም እንደሱ አስበን ገብቷችኋል። መስማት፣ idea ን መቀበል ይሆን ይሆን? የቤሪያ ሰዎች እንዴት አይነት ሰዎች ነበሩ? በቃ ልባቸው ሰፊ ሰዎች ነበሩ። ይሆን ይሆን ይሄ ነገር ብለው ይመረምሩ ነበር። ልብ ሰፊ ልብ፣ የሚመረምር ልብ፣ ጀጅ የማያደርግ ልብ።
ወዲያው በቃ ሳያዳምጥ ሳይመረምር ምናምን reject የማያደርግ ልብ። ይሄ ወደ በረከት ማለዳ መሸጋገሪያ መንገድ ነው። እነዚህ ሰዎች ኧረ በእናትህ ተው አሁን ደግሞ ሊያለፋን ነው እንዴ ምናምን ብለው ignore አድርገው መሄድ ይችላሉ። ግን ልባቸው humility ተሞልቶ ይሄ ሰውዬ እንግዳ የሆነ ሰው የሚላቸውን ነገር ለመስማት ፈቃደኛ ናቸው። ውድ ወገኖች፣ በረከት ሩቅ አይደለም። በረከት በጣም ቅርብ ነው። የእግዚአብሔር ነገር በጣም ቅርብ ነው። አንዳንዴ በሕይወታችሁ ላይ ትልልቅ የእግዚአብሔር ነገር share የሚያደርጓችሁ ሰዎች የማትጠብቋቸው ሰዎች ናቸው። ያልጠበቃችኋቸው ሰዎች amazing የሆነ ነገር ሊነግሯችሁ ይችላሉ በሕይወታችሁ ላይ። ማንንም ሰው አትናቁ። Listen to everybody። እግዚአብሔር ከፈለገ በሕፃን ይናገራችኋል። እግዚአብሔር ከፈለገ በማንም ሰው ይናገራችኋል። Listen to them። ስለዚህ እኔነቱን የጨረሰና ሁለተኛ ደግሞ ለመስማት ዝግጁ የሆነ ሰው ነው። Ready ነው ማንንም ሰው ለመስማት prejudge ሳያደርግ፣ ቀጭን ይሁን አጭር ይሁን። ሐዋርያው ጳውሎስ እንዴት አይነት ሰው ነበረ ነው የሚለው። መልእክቶቹ በጣም ጠንካራ ናቸው። በአካል ሲታይ ግን እንዴት ነው? አጭር ነው። አንዳንዶቹ ደግሞ አላቅም አይተውት የሚያውቅ ይመስል መላጣም ነበረ ብለው ይጨምሩበታል። ግን እኔ እንደዛ የሚል ጽሑፍ አላነበብኩም። ግን ለማንኛውም የእግዚአብሔር ጸጋ በጣም የሞላበት ሰው ነው። በመልእክቶቹ ዓለምን ያነቃነቀ የለወጠ ሰው ነው። ስለዚህ አንሸወድ። የግድ ከሚሽጎደጎድ ድምፅ መምጣት የለበትም። እንዲህ እንዲህ ይመስለኛል ሊላችሁ ይችላል አንድ ሰው ቀለል አድርጎ። እኔ አንዳንዴ አሁን ስለ ትንቢት ራሱ አገልግሎት ያለን አመለካከት is very wrong። ሬጊዴዴዴዴዴ ብሎ መምጣት የለበትም። እውነቴን ነው የምነግራችሁ። ሰው እያወራችሁ እንደዚህ normal ሆኖ እያወራችሁ እኔ ግን እንዲህ አይነት ነገር ምን ታስባለህ ምናምን ሲላችሁ የእግዚአብሔር ነገር መሆኑን discern ማድረግ አለባችሁ። መንፈስ ቅዱስ እዚህ ስንቆም የሚመጣ ሌላ ቦታ ስንኖር የሚሄድ ምናምን አይደለም። በቃ እግዚአብሔር ይናገራቸዋል በአንድም በሌላ። ስለዚህ ለመስማት ጆሮዎች የተከፈቱ እኔነትን የጨረሰ ወደ በረከት ማለዳ ይሻገራል። በዚህ ዓመት እንዲሆንላችሁ የምፈልገው የራሳችሁን system እንድታቆሙ፣ የራሳችሁን ጥበብ እንድታቆሙ፣ እግዚአብሔር ላይ depend እንድታረጉ። አልጨረሰም። እውነቴን ነው። በጣም ብዙ ሰው ያልተባረከው ስላልጨረሰ ነው። አልጨረሰም። እግዚአብሔር ደግሞ ቁጭ ብሎ እየጠበቀው። ዛሬ እኮ እንድንጨርስ ነው የምንጸልየው። ወደ በረከት ምንገባው ስንጨርስ ነው። ውድ ወገን፣ ከዛ ውጪ መጋጋጥ ነው። እንትንስ ብናረግ፣ እንትን ብንጨምርበት፣ እንደዚህም አሪፍ ነው አሉ። አይሆንም፣ አይሆንም። ከእግዚአብሔር ከመጣ ደግሞ የሚያስቆም የለም። እግዚአብሔር ደግሞ የለቀቀው የከፈተው ነገር ማንም ሰው ማስቆም አይችልም። በ system አይመጣም። የኛ አንፈልግም። በ system የሚመጣ አንፈልግም። በ system የሚመጣ በረከት አንፈልግም። እግዚአብሔር የሚከፍተው በረከት ደግሞ ማንም አያስቆመው። ለእናንተ የሚሆነው እግዚአብሔር የሚከፍተው በረከት ነው። ኢየሱስ ክርስቶስ ጌታ ነው። ተመልከቱ። የሚገርማችሁ ነገር ልክ ታዘዙ። ወደ ቀኝ በኩል መረባቸውን ጣሉና ከዛ በኋላ መሸከም ከሚችሉት በላይ የሆነ አሳ ያዙ። አንዱ ሰውዬ፣ አንዱ ጌታ የወደው የነበረ ደቀ መዝሙር ነቃ። ዞር ብሎ አየና አያቸው። አንዳንድ ሰው አንዳንድ ነገር አይቶ ጴጥሮስ እንዴ አንተ ይሄ ሰውዬ ከኛ በላይ እዚህ ገሊላ ባህር አካባቢ የኖረ ነው እንዴ ምናምን ሁላ ሊል ይችል ነበር። ይሄ ሰውዬ ግን ነቃ። እንደዚህ አይነት miraculous የሆነ ነገር ከየት ሊመጣ? አንዳንድ ሰው እኮ ተአምራት ሆኖለት ራሱ እንዴ አንተ እንዴት ጨመርኩ አይደል ምናምን የሚል እኮ ሰው አለ። ይሄ ግን ነቃ። በረከት ሲሆንላችሁ ራሱ መንቃት አለባችሁ። ነቃ፣ conscious ሆነ። መጎተት ቅድም ያቃታቸው ነገር አንዴ ወደ ቀኝ በኩል ሲጣሉ ሲላቸው ሲወረውሩ አየኸው አየኸው አወራወሬ ነው። ከዚህ በፊት አወራወሩ ነበር የተሳሳት ነው አይደለም ይል ነበር ሌላ ሰው ቢሆን። ይሄ ሰውዬ ግን conscious ሆነ። ይሄ ሰው ማን ነው አለ። ጌታ እኮ ነው። አሜን አሜን። እስኪ ጌታ እኮ ነው በሉ እስኪ።
አቤት አቤት! እስቲ ጌታ እኮ ነው በሉ። ልክ ይሄ ሰውዬ በራለት። ለካ እንደዚህ አይነት ነገር በቀላሉ ማስያዝ የሚችለው እግዚአብሔር ብቻ ነው። ለካ እንደዚህ አይነት የተጨናነቀ ይኸው በረከት ከማንም አይመጣም። በረከት ከእግዚአብሔር ዘንድ ነው የሚመጣው። የእግዚአብሔር በረከት ባለጠጋ ታደርጋለች። በናዝሬቱ በኢየሱስ ስም የእግዚአብሔር በረከት ያገኛችሁ። ከእግዚአብሔር ዘንድ የሆነ በረከት ያገኛችሁ። ምን አለ ዮሐንስ? አየው፣ ጌታ እኮ ነው። He is the Lord. Conscious ሆነ። እግዚአብሔር አይኖቻችሁን ይክፈት። እግዚአብሔር ይኸው ጤና ሲሰማችሁ፣ ጉልበት ሲሰማችሁ፣ የሆነ ነገር ስታገኙ እግዚአብሔርን ለማየት እግዚአብሔር አይኖቻችሁን ይክፈት። የሚገርማችሁ ነገር እንደዛ ነው። የሆነ ነገር ደስ ሲላችሁ ወይ የሆነ ነገር ስታገኙ ምናምን "It's the Lord" ትላላችሁ። ጌታ እኮ ነው። ነገሮች ሲከናወኑለት ምናምን፣ ባለፈው ሳምንት ስለ ዮሴፍ ነግሬያችኋለሁ። ነገር ተከናወነለት፣ እግዚአብሔር ከሱ ጋር። አይ እንዴት ነው ያወቀው ዮሴፍ? ምክንያቱም ዮሴፍ እኔ አያችሁ፣ ምናልባት ቁመናዬ ተክለ ሰውነቴ ይሆን ምናልባት የፀጉሬ አይልም፣ እግዚአብሔር ከሱ ጋር ስለሆነ። ዮሴፍ እኛ የምንለው ምንድን ነው? ዮሴፍ wise ነው፣ ባለ ራእይ ነው፣ ህልም እግዚአብሔር ነው ራእይም የሚሰጠው፣ wisdom ም የሚሰጠው፣ ህልምም የሚሰጠው እግዚአብሔር ነው። ዮሴፍ ደግሞ ምን አለ? እግዚአብሔር ከሱ ጋር ስለነበረ ያረገው ነገር ሁሉ ምን አለለት? እዚህ ጋር ምን አለ ዮሐንስ? ጌታ እኮ ነው። እስቲ ጌታ እኮ ነው በሉ እስቲ። ውይ ውይ ውይ፣ እስቲ ጌታ እኮ ነው በሉ እስቲ። እግዚአብሔር ነው እኮ የሚያስባርካችሁ። እኔ ዛሬ ይኸው የራሳችሁን ትጨርሳላችሁ፣ ጌታን recognize ታደርጋላችሁ፣ ወደ በረከት ማለዳ ትገባላችሁ። ወደ በረከት ማለዳ በእምነት በእምነት ይኸው የራሴን እጥላለሁ፣ እግዚአብሔር እንደሆነ ሰራተኛው አምናለሁ፣ ወደ በረከት እገባለሁ። እኔ አሁን እንደዛ ብዬ እንደው ነገ ምን ይመስላል ብዬ ለመጨነቅም አልሞክርም። እግዚአብሔር እንደሚመጣ፣ እግዚአብሔር በኃይለኛ በረከት እንደሚመጣ ግን አምናለሁ። ኧረ አሜን አሜን። ይኸው ያላያችሁት በረከት ይመጣል። ያላሰባችሁት በረከት ይመጣል። እነዚህ ሰዎች አላሰቡ። እንደው እግዚአብሔርን በአስተሳሰብ box ብቻ እንድታስገቡት አትሞክሩ please። እኛ እኮ ጨርሰን አሁን ለምሳሌ ከዚህ በኋላ ምን ላደርግ እችላለሁ? እንደምታየው ያው ገባ box ውስጥ አታስገቡ። ያላሰባችሁት በረከት፣ እንደ እግዚአብሔር የሆነ በረከት፣ እግዚአብሔር የጠበቀው ነገር አለ። እግዚአብሔር ያዘጋጀው ነገር አለ። ለሚወዱት እግዚአብሔር ያዘጋጀው በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ያገኛችሁ። የመጨረሻ ነገር የምነግራችሁ ነገር ምን መሰላችሁ? የእግዚአብሔር በረከት ሲመጣ ወደ እግዚአብሔር purpose ሊመልሳችሁ ነው የሚመጣው። ወደ እግዚአብሔር ዓላማ ሊመልሳችሁ። እነ ጴጥሮስ ምን አረጉ ይላል? አሳው እዛ እንዳለ ጴጥሮስ ምን አረገ? ተመልከቱ። ጌታ እኮ ነው የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባህሩ ገባ። እንዴ፣ ሌሊቱ ሙሉ ፈልጎ ያጣውን አሳ አግኝቶ አሳውን ጣለና ዘሎ ባህሩ ውስጥ ገባ። ለምን? ጌታ እንደሆነ አውቋል።
እንደዚህ አይነት በረከት እግዚአብሔር ይስጣችሁ። ይኸው ከበረከቱ ጋር እንድትቀሩ ሳይሆን በረከቱን ይዛችሁ ግን እግዚአብሔር የምትፈልጉበት በረከት። By the way የእግዚአብሔር እንደሆነ genuinely አንድ ነገር የምታውቁት ይዟችሁ እግዚአብሔር ጋር ነው የሚሄደው። የሚጠቁመው ወደ እግዚአብሔር ነው። የእግዚአብሔር በረከት እኮ የሚያሳየው ወደ እግዚአብሔር ነው። ጌታ እኮ ነው ይላል። ከዛ በኋላ ይሄ አይደለም ትልቅ የሚሆንባችሁ፣ የበረከቱ ባለቤት እግዚአብሔር ትልቅ ይሆንባችኋል። ወደ እሱ መሄድ ያስፈልጋል። ከዛ በኋላ ጴጥሮስ ሄደና ተንበርክኮ እኔ ኃጢአተኛ ሰው ነኝ ጌታ ሆይ። የእግዚአብሔር በረከት by the way ራሱ ትልቅ አይሆንም፣ እግዚአብሔር ነው ትልቅ የሚያደርገው። እግዚአብሔር ሲባርካችሁ እንደዛ ነው። አቤት እግዚአብሔር አንተ ይህንን ትረሱትና አንተ እኮ ትልቅ ነህ። እግዚአብሔርን ለማግዘፍ፣ እግዚአብሔርን ለማመስገን የሚሆን ትልቅ አጀንዳ ይሆናል። በሕይወት ዘመናችሁ አትረሱትም። ነገሩ አሳ መቼም ያው 153 አሳ ነው፣ በአንድ ቀን ያልቃል እኮ፣ ወይ ደግሞ deep freeze ካላቸው በዘመኑ አላቅም ሊያቆዩት። ግን ኢየሱስ አሳ አስያዛቸው የሚል ነገር ለዘላለም ይነገራል። በኢየሱስ ትእዛዝ አሳ ተያዘ የሚለው ግን እዚህ ጋር record ተደርጎ ለዘላለም ይነገራል። ክብር ለእግዚአብሔር ይሁን። እኔ አንድ ነገር ልንገራችሁ። በየቦታው ያሉ መርከቦች እኮ በቀን ውስጥ መዓት አሳ እየያዙ ይውላሉ። ይሄ ግን ይነገራል። ለምን መሰላችሁ? የእግዚአብሔር በረከት ነው። ለምን መሰላችሁ? በእግዚአብሔር ትእዛዝ። ይኸው በእግዚአብሔር ትእዛዝ የሚያዝ ነገር ይኸውም ቀጣይ ነገር አለው። እዛ ምን እንትን ብሎ አያልቅም። ቀጣይ ነገር አለው። ኧረ አሜን አሜን።
የሆነ የሚያነጋግር ነገር ይሆናል። እግዚአብሔር የጀመረው ነገር በአጭሩ አይቀርም። ኢየሱስ ያድናል። የእግዚአብሔር በረከት ይሁንልኝ በሉ እስኪ። ተመልከቱ። ከባዶነት ሌሊት ወደ በረከት ማለዳ ራስን ባዶ በማድረግ፣ ራስን በመተው፣ እኔነትን በመተው፣ መስማት በመጀመር የሚገባ ነው። ወደዛ በረከት ስትገቡ ወደ እግዚአብሔር purpose ያስገባችኋል። አንዳንዴ በነገራችን ላይ አንድ ነገር ልንገራችሁ፣ ያለ በረከት የማንገባባቸው የእግዚአብሔር ፕሮግራሞች አሉ። Real የሆነ እኔ ልንገራችሁ፣ ስለፈለጋችሁ፣ passion ስላላችሁ፣ ጥሪ ስላላችሁ አትገቡባቸው። የጌታ የተለየ የሆነ encounter የሚያስፈልጋችሁ ጊዜ አለ። አሁን ጴጥሮስ ከጌታ ጋር ሆኖ አገልግለዋል፣ ምን ብለዋል ምናምን፣ ግን still አሳ ማጥመዱ ከሱ ሊወጣ አልቻለም። በቃ አለ፣ ሁሌ ያለው በቃ የሚያነክስበት ነገር አለ። እግዚአብሔር መጣና አሳ ማጥመድ እኮ የጌታ ነው አለው። This simple። ከዚህ በላይ ለሆነ ነገር ነው የጠራሁ። ኧረ አሜን አሜን። በረከት ይሁን አሜን ነው። በረከት ይሁን አሜን ነው። ኢየሱስ ያድናል። በረከት ይሁን። እኔ እንደዚህ እጠብቃለሁ። በዚህ ዓመት እንደዚህ እጠብቃለሁ። የሚጠብቅ ሰው አለ ከጌታ? እኔ እብድ አማኝ እንድትሆኑ እፈልጋለሁ። በዚህ ዓመት የሆነ አደገኛ አማኝ፣ እግዚአብሔር ያደርጋል የሚል እምነት ያለው። ያለ እምነት እግዚአብሔርን ማስደሰት ምን አይልም። ይሆናል በሉ እስኪ። ይሆናል። ስለ ማርያም የእግዚአብሔር ቃል ምን ይላል መሰላችሁ? ይሆናል፣ እግዚአብሔር ይሆናል ያላት ያመነች የተባረከች ናት አለ። እግዚአብሔር ይሆናል ብሎ የነገራት ያመነች እሷ የተባረከች ናት። እግዚአብሔር ያረግልኛል ብላችሁ ያመናችሁ በረከቱ ይሁንላችሁ። እንነሳና እንጸልያለን እስቲ።